የአብይ ህሊና መቋቋም ያልቻለው እልቂት። ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዛሬው ዕለት ጠቅላይ ሚኒስትር አብይ በትግረኛ ቋንቋ መግለጫን አውጥተዋል። ለምን በትግረኛ እንዲወጣ ተፈለገ? በዚህ ሳምንት ምን ከባድ ነገር ቢፈጠር ነው ጠቅላዩ ለትግራይ ህዝብ ኧረ በቃ አንድ ትውልድ ልትበላ ነው በሚል ማመላከታቸው? አሸናፊው እንደ ተሸናፊ፣ ተሸናፊው ደግሞ እንደ አሸናፊ ሆኖ የመጣበትን ከመጋረጃው በስተጀርባ ያለውን አሳዛኝ መረጃ የምንነግራችሁ ይሆናል። አብራችሁን ቆዩ። ተስፋ የቆረጠው የህወሓት ኃይል እኔ ከሞትኩ ሰርዶ አይብቀል በሚል እሳቤ አሉኝ የሚላቸውን ከፍተኛ አመራሮቹን ማጣቱ፣ የሚፎክርባቸው ዘመናዊ መሳሪያዎችን መነጠቁና በስነ ልቦና መሽመድመዱን ተከትሎ አሁን ላይ ይህ ኃይል አንድ አማራጭን ይዟል። እሱም የትግራይን አንድ ትውልድ ሙሉ አስፈጅቶ አብሮ መምከን ነው። ይህን ደግሞ ለመረዳት በዚህ ሳምንት ብቻ ለራሱ ህፃናት የማይራራው ጁንታው በተስፋ መቁረጥ ውስጥ ሆኖ በዚህ ሳምንት ብቻ ከ100,000 በላይ ሰው መገበሩን ለመረጃው ቅርበት ያላቸው ደጀኔ አሰፋ ይፋ አውጥተውታል። በመረጃውም መሰረት ከተቀበሩትና በሲኖትራክ ከተጫኑት አስከሬኖች በላይ የጅብ ቀለብ የሆኑትን ፈጣሪ ብቻ ይውቃቸው። ጁንታው ግን ላኪዎቹን ለማስደሰት እዚህ ገባው እዚያ ልደርስ ነው እያለ ይለፈልፋል። ትግራይ ሰው ላይ ወጣባት ምላለች፣ ተረግማለች። ለማገገም በትንሹ 75 ዓመት ያስፈልጋታል። አሁን የቀሩትም በየእሳቱ እየተለበለቡ ነው። ሟቹ ግን የድሃው የትግሬ ልጅ ነው። ጁንታው ግድ የለውም፣ ደንታው አይደለም። ስግብግቡ ጁንታው ለራሱ ብሔር እንኳን ቅንጣት አይጨነቅም። እኔ ከሌለው ሰርዶ አይብቀል እንዳለችው አህያ ምንም ትርጉም ለማያመጣበት ስግብግብ ፍላጎቱ ሲል የራሱን ሕፃናት አስፈጅቶ ሊጨርስ ሩብ ጉዳይ ደርሷል። ለዚያውም የዋለበትን ቦታ ላይ ያድርበት ነገር የስንቱን የትግሬ ቤት ባዶ ኦና አስቀረው። ልጅሽን ካልገበርሽ ስንዴ አይሰጥሽም እያለ ምርጫውን የስንዴና የሞት አደረገው። በረሃብ ከምሞት በልጄ ልሙት ያለው የትግሬ ሕፃንና ወጣት በ3 ቀን ስልጠና ወደ ውጊያው ገባ። እንደሚታወሰው ከ8 ወር በፊት ህወሓት በሰሜን እዝ ላይ ያንን አሰቃቂ ጥቃት ሰንዝሮ ይፋዊ ጦርነት ባወጀበት ሰሞን መከላከያ ሰራዊት በወሰደው የአጸፋ እርምጃ አከርካሪው የተናጋው ኃይል መመሸጊያው ያደረጋት መቀሌ ላይ ከንጹሐን ጋር በመቀላቀል መከላከያ የሚወስደውን እርምጃ በሰብአዊነት ጥያቄ የሚያስከትል ለማድረግ ማሰቡን የተረዳው የፌዴራል መንግስት በጠቅላይ ሚኒስትር አብይ አህመድ በኩል ለትግራይ ህዝብ ከዚህ ኃይል ጋር ባለመተባበር ከፍትህ ጎን መሰለፉን እንዲያስመሰክር መጠየቃቸው ይታወሳል። ታዲያ ከዚያ ማስጠንቀቂያ በኋላ የተወሰደው እርምጃ ህወሓትን አፈር ከድሜ አብልቷል። አሁንም ከላይ በተጠቀሰው መሰረት ህወሓት የትግራይ ወጣትን እያስፈጀ መሆኑን የተረዱት ጠቅላይ ሚኒስትር አብይ ህዝባችን ለጥቂቶች የግል ፍላጎት ብቻ ሲያልቅ ዝም ብለን አናይም በሚል ይህን መግለጫ በሚገባው ቋንቋ ማስተላለፋቸው፣ በመንግስት በኩል በዚህ ጉዳይ ላይ በተሰጠው ሰሞነኛ መግለጫ ላይ መከላከያ ሰራዊት አሁን የያዘው ሁለት ተልዕኮ ነው። እሱም ህወሓት የተባለውን አሸባሪ ቡድን ግብዓተ መሬቱን መፈጸምና ሌላኛው ተልዕኮ ደግሞ ህወሓት በሐሺሽና በተሳሳተ ፕሮፓጋንዳ የሚማግዳቸውን ለጋ ህፃናት መታደግ መሆኑን ተገልጿል። ጠቅላይ ሚኒስትር አብይ አህመድም በዛሬው የትግረኛ መግለጫቸው እንዲህ የሚል ሀሳብን አስፍረዋል። ይህ ጸረ ህዝብ የሆነ ኃይል ተመልሶ ወደ ህዝቡ ከተቀላቀለ በኋላ ችግር ላይ የወደቀው ህዝብ ችግር ለመቀነስ ከመስራት ይልቅ ጊዜ የማይሰጠውን ጉዳይ ወደ ጎን በመተው ለተጨማሪ ጥፋትና እንግልት እየዳረገው ይገኛል ይላሉ። አክለውም ሌላው ቀርቶ ለወራት በየመጋዘኑ የተከማቸው ድጋፍ ወደ ህዝብ እንዳይደርስ እያደረገ ይገኛል። ይህ ፍጹም ተቀባይነት የሌለው መሆኑን ተረድቶ ህዝቡ በረሃብ እንዳይጎዳ ሰብአዊ ድጋፍ ሊካሄድ ይገባል። ከዚህ በተጨማሪ እድሜያቸው ያልደረሱ ህጻናት ልጆችን ወደ ትምህርት ከመመለስ ይልቅ ወደ ጦርነት አስገድዶ እየማገዳቸው ይገኛል። የሰብአዊነት የጎደለው ተግባር ከመሆኑ በተጨማሪ ለትውልድ ቀጣይነትም ሆነ ለዓለም አቀፍ ህጎች ደንታ የሌለው መሆኑን በግልጽ እያሳየ ይገኛል። የፌዴራል መንግስቱ ይህ የጥፋት ኃይል ሆን ብሎ ያወደማቸውን እንደ መንገድ፣ ስልክ፣ ባንክና መብራት የመሳሰሉ የመሰረተ ልማት አውታሮችን በቢሊዮን የሚቆጠር ገንዘብ መድቦ በመጠገን ለክልሉ ህዝብ አገልግሎት እንዲሰጡና የመንግስት ሰራተኞች ወደ ስራ ገበታቸው እንዲመለሱና ህዝቡ አገልግሎት ማግኘት እንዲጀምር በማድረጉ ተጨባጭ ለውጦች እንዲመጡ ማድረግ ችሎ ነበር። ይሁን እንጂ ይህ ጸረ ህዝብ የሆነ የጥፋት ኃይል ይህን የመሰለውን የህዝብና የመንግስት ጥረትና ስኬት ወደኋላ ለመመለስ በግልጥ እየተንቀሳቀሰ ይገኛል። በአጠቃላይ የትግራይ ህዝብ ጠላት የሆነው ራሱ ጁንታው እንጂ የፌዴራል መንግስት ወይንም ሌሎች አካላት እንዳልሆኑ አሸባሪ ቡድን በተግባር እያሳየ ይገኛል።
ስለሆነም የተጀመሩ የመልሶ ግንባታ ስራዎች እውን እንዲሆኑ ገበሬው ወደ እርሻው፣ ነጋዴውም ወደ ንግዱ፣ ሰራተኛውም ወደ ስራው እንዲመለስና ህዝቡ የሚፈልገውን አገልግሎት እንዲያገኝ ለማድረግ ሁሉም የሚጠበቅበትን ሊወጣ ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። እዚህ ጋር ለምን ነገሩ ግልጽ እንዲሆንልን ከሰሞኑ የተፈጸመውን አሳዛኝ እልቂት አንመለከትም? ልጅነታቸው እዚያው የሄዱበት የአፋርና የራያ ምድር ሲሳይ ሆነዋል። የትግራይ ህጻናት በልጅነታቸው እዚያው የሄዱበት የአፋርና የራያ ምድር ሲሳይ ሆነዋል። የሟቾቹ ቁጥር አይነገርም፣ ቤት ይቁጠረው። የቁስለኛውና የአካል ጉዳተኛው ቁጥር ለጆሮ ሰቅጣጭ ነው። ጁንታው ግን ይህንን ሁሉ ገብሮ ከፕሮፓጋንዳ በቀር ትርጉም የሌለው ውጤት አላመጣም። ሰው ከማደናገር የዘለለ የውሸት ደስታ ማሳየት አልቻለም። ይህን ቦታ አስለቀቅኩ ይላል፣ ያወራል፣ ያስወራል፣ ያራግባል እና ምን ይጠበስ ስትሉት መልስ የለውም። ጁንታው የትም እንደማይደርስ የውጊያ ሳይንስን ከማይገነዘበው ከሲቪል ማህበረሰቡ በቀር የኢትዮጵያ ሰራዊትም ሆነ የኢትዮጵያ ሰማይ ጠንቅቀው ያውቁታል። ጁንታው ከምላስ በቀር ምንም እንደሌለው ጀነራል አበባው በደንብ ገልጾታል። ጁንታውም ዝም ብሎ የህፃናትን ደም ዛሬም ይገብራል፣ የትም ግን አያልፍም። ወዴትም አይሻገርም። ምንም ውጤት አያመጣም። ይኸው ከ60 ሺህ ሰው በላይ በአፋር ገብሮ ከከለዋን አልወጣም፣ ከኡዋ አላለፈም። የጅቡቲን መንገድ ዘግቻለሁ፣ እዘጋለሁ፣ ልዘጋ ነው እያለ የማያልቅ ውሸቱን መተርተር ከጀመረ እነሆ በርካታ ቀናት ተቆጥረዋል። መንገዱ በተጨባጭ ባይዘጋም በምላስ ግን መንገዱ ተዘግቷል። ታዲያ ይህን የተረዳው ጀግናው መከላከያ እነሆ ድምፁን አጥፍቶ ብዙ ሳያወራ የጁንታውን አንገት ይቆርጣል። እስትንፋሱን ይዘጋለት ይዟል። ጁንታው ያወራል፣ መከላከያ ዋጋውን ይሰጠዋል። ጁንታው ይለፈልፋል፣ መከላከያ ምላሱን ይቆርጣል። የክልል ልዩ ኃይሎችም ምሱን ያቀምሱታል። እስከዛሬ የሆነው ይህ ብቻ ነው። ምክንያቱም ወሬና ውሸት ቀለብ አይሆንም። ውሸትና ስንቅ እያደር ይቀላል። አሁን ስንቁም እያለቀ ነው። ሰራዊቱም ተመናምኗል። ቀረኝ የሚለው የለም። ሕፃናትን ብቻ ሳይሆን እርጉዝ ሴቶችንና ልጅ ያዘሉ እናቶችን ጭምር በጦርነት ማግዷል። አሁን ቀረኝ የሚለው ትምክህት የለም። Mobilize የሚያደርገው ሕፃን የለም። አሁን የቀረው የጁንታው ስርዓተ ቀብር መፈጸም ብቻ ነው። ቀብሩን ለመፈጸምም ገብቻለሁ፣ ተቆጣጥሬያቸዋለሁ ካለባቸው ስፍራዎች እንዳይወጣ ዛሬ ሁሉም መውጫ በሮች ተዘግተዋል። ወደፊትም አይሄድም፣ መሸሽም አይችልም። ቀልድ የለም። ጁንታው ሲቪል ሰዎችን በፕሮፓጋንዳ ቢሸውድም ቀልድና ውሸት በማያውቀው መከላከያ እጅ ወድቋል። ነገ ማለቃቀስ፣ ነገ genocide ለማለት፣ ነገ ድረሱልኝ እየዬ ለማለት ዛሬ እንዲዋሽ ጁንታው ተፈቅዶለታል። አሳሩን እየበላም ቢሆን እንዲዋሽ ግን አልተከለከለም። መከላከያ አሁን መስሚያ የለውም። ምክንያቱም መከላከያ ይህ እንዲሆንለት ብዙ ደክሟል። ጁንታው የትግራይ ሕዝብ ትከሻ አድርጎ የዘመተው የውጭ ኃይሎች ፕሮግራም አስፈጻሚ ዋነኛ ተላላኪ ባንዳ ሆኖ የከረምና አሁንም ያንኑ ፈረስነቱን መልሰው ለመጠቀም ከመፈለግ የመነጨ መሆኑን መረዳት ይጠይቃል። አሜሪካና አውሮፓውያን በኢትዮጵያ ውስጥ በትህነግና በኢትዮጵያ መካከል እየተከናወነ ያለውን ጦርነት በሰብአዊ መብት ጥሰት ወይንም genocide በማለት ማኖ ለማስነካት ትልቅ ወጥመድ አጥምደው ይገኛል። ጦርነቱን በብልጠት አሸንፈን የበላይነት ካላገኘን ትርፉ ኪሳራ በመሆኑ ጥንቃቄ የሚሻው ጉዳይ ነው። ይህንን ደግሞ አስተዋይ አመራርነትን እየሰጡ ያሉ መንግስትና መሪዎቻችንን በትኩረት እየመሩ በመሆኑ እኛ እንደ ዜጋ ለሀገርም ለመሪዎቻችንም ደጀን መሆን ያለብን ወሳኝ ጊዜ ነው። 8 ወራት ሙሉ ያልተሳካለትና ዛሬ እንደምንም ብሎ ከቆላ ተንቤን እስከ ቦራ ሰለዋ፣ ከአክሱም እስከ ግጀት ድረስ እየዞረ ከጉድጓዳቸው እንዲወጡ ቢንከራተት ያላገኛቸውን የጁንታው ሴሎች ይኸው በስንት መከራ እንዲህ እንዲሰባሰቡ ያደረጋቸውንና አባባሎች በእጁ ያስገባቸውን የጁንታው ውሎዎች ነጋሪ ሳይቀር በአንድ ላይ በመጅ ወፍጮ ይፈጫቸዋል። መከላከያ ቀልድ አያውቅም። እንኳን ደህና መጣችሁልኝ ብሏቸዋል። የቸገረን እናንተን ፍለጋ ጉድጓድ ለጉድጓድ መዞር ነበር። አሁን ግን ላታመልጡኝ፣ አታሯሩጡኝ ብሏቸዋል። በእጁ መዳፍ አስገብቷቸዋል። ራሽያ የጀርመንን ጦር ወደ ሜዳው አስገብቶ አመድ እንዳደረገው ይሄው ሊሆን መከላከያ ቀን ወጥቶለታል። በቀሉን ሊያሳርፍ በሮቹን ዘግቷል። እነሆ እየሆነ ያለው ይህ ነው። ነገ ከነገ ወዲያ ትሰሙታላችሁ። ጁንታው አፈር ላይ ተመናምኖ አልቋል። ራያ ላይ ቀብሩ ይፈጸማል። በቃ ይኸው ነው። ኢትዮጵያ በክብር ለዘላለም ትኑር። መረጃውን ያጋራን ደጀኔ አሰፋ ነው። ለመረጃው እናመሰግናለን። አንድ አፍታዎች ነን። በያላችሁበት መልካም መልካሙን ተመኘን። ኢትዮጵያ ሀገራችንን ከክፉዎች ስራ ይሰውርልን፣ ጤና ይስጠልን። ደህና ቆዩን።